ሳህዋ ማለት ንቃት ማለት ነው። ከእንቅልፍ መነሳት ማለት ነው።
እኔ የዑመር ኢብኑ ዓብዱል ዓዚዝ መልእክተኛ ነኝ። ምንድነው ታሪክህ? ብቻህን እዚህ ያለህበት ምክንያት ምንድን ነው? ስንዴ መፍጨቱን አቆመና ወደ ሰማይ አንጋጦ
ወደዚህ ምድር ስንመጣ ሰው ሁነን ስንፈጠር ዋናው የመፈጠራችን ዓላማ ዒባደቱላሂ ዐዘ ወጀል።
ክርስቲያን ሁን ሲለኝ አዘዘኝ። የፈለጋችሁት ጓደኛ ሞቷል፣ እኛ አልገደልነው።
አሰላሙ አለይኩም ወራህመቱላሂ ወበረካት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን ዘመናችን በሚል ሀሳብ የዳዕዋ መድረክ በአዋሽ መልካሳ ከተማ ተካሂደዋል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። በአዋሽ መልካሳ ከተማ በአልኑር ወጣቶች ጀማ የተዘጋጀ ዘመናችን በሚል መሪ ሀሳብ የዳዕዋ የመድረክ ዝግጅት በድምቀት ተካሂዷል። በመድረኩ ኡስታዝ ሳዲቅ መሐመድ አቡ ሃይደርን ጨምሮ ሌሎች ኡስታዞች በተለያዩ ርዕሶች የዳዕዋ ስራዎችን ያቀረቡ ሲሆን መነባንብና መሰል ስራዎች በመድረኩ ለታዳሚው ቀርበዋል።
የመድረኩ ርዕስ ሳህዋ ነው የሚለው። ሳህዋ ማለት ንቃት ማለት ነው። ከእንቅልፍ መነሳት ማለት ነው። ከሳህዋ በፊት የሚቀድም ሌላ አንድ ነገር አለ። እሱ የቅዛ ነው። የቅዛ ማለት ደግሞ መባነን ነው። ከመባነን በፊት ደግሞ ሌላ አንድ ነገር አለ የቀደመ፣ እሱ ገፍላ ነው ወይም ደግሞ እንቅልፍ ማለት ነው። ስለዚህ ከሶስት ደረጃዎች አሉ ማለት ነው። እንደ ማህበረሰብ የአዋሽ ሙስሊም ማህበረሰብ አይ ሳህዋ ላይ ነው ያለነው ብለዋልና አላህ እንግዲያውስ እንደ አባባላችን ያርግልን ማለት ነው። አንዳንድ ማህበረሰብ እየተኛ ሊሆን ይችላል። ሌላው ደግሞ የባነነ ሊሆን ይችላል። ከእንቅልፍ መባነን ማለት በደንብ ሙሉ በሙሉ አለመንቃት ነው አይደለም። ሙሉ በሙሉ አልነቃም፣ ምን ውስጥ እንዳለ አያውቅም። ምናልባት ደንግጦ ነው የተነሳው። ከዚያ በኋላ ደግሞ በደንብ ሲነቃ ሳህዋ ይሆናል ማለት ነው። ነቅቷል፣ የት እንዳለ ያውቃል፣ ምን እየሰራ እንደሆነ ይገባዋል ማለት ነው። ስለዚህ ምናልባት ሳህዋ ውስጥ እንዳንገባ እንዳንነቃ እንደ ማህበረሰብ፣ እንደ ግለሰብ፣ እንደ ቤተሰብ አንቆ የያዘን አንድ ትልቅ አጀንዳ ላነሳላችሁ ነው። አላ ወሁወ ጠሃረቱል ቀልቢ ወተዝኪየቱ ነፍስ፣ የቀልብ ጠሃራ፣ የልብ ጠሃራ እና የነፍስ ተዝኪያ ወይም ደግሞ ጽዳት የሚባል ነገርን እናነሳለን ማለት ነው። አላሁ ስብሓነሁ ወተዓላ በተለያዩ የቁርአን አያዎች ውስጥ እንዲህ ይላል፣ ቀድ አፍላሐ መን ዘካሃ ወቀድ ኻበ መን ደሳሃ። በሰባት ስምንት ነገር ምሎ ወሸምሲ ወዱሓሃ ወልቀመሪ ኢዛ ተላሃ ብሎ መጨረሻ ላይ ቀድ አፍላሐ መን ዘካሃ ወቀድ ኻበ መን ደሳሃ ይላል ማለት ነው። እቺን ነፍስ ያጸዳት ያስተካከላት ከቆሻሻ ያጸዳት ሰው በእርግጥ ፈላህ ነጃ ወጥቷል፣ የሚፈልገውን ነገር አግኝቷል። እቺን ነፍስ እቺን ቀልብ ደግሞ ያበላሻት ሰው በተለያዩ ማዕሲያዎች በተለያዩ የቀልብ በሽታዎች ያበላሻት ሰው ደግሞ ኻበ ወኸሲረ ማለት ነው፣ ጠፍቷል፣ የሚፈልገውን ነገር ሊያገኝ አይችልም ይላል ማለት ነው አላሁ ስብሓነሁ ወተዓላ። ስለዚህ ይሄ የቀልብ ተዝኪያ ልባችንን ጽዱ ማድረግ ትልቅ አጀንዳ ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ አለ ምንድን ነው የሚሉት ስለ ቀልብ ሲያወሩ አላ ፈኢነ ፊል ጀሰዲ ሙድገቱን ኢዛ ሰላሐት ሰላሐ አልጀሰዱ ኩሉሁ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ። ቀልባችን ልባችን ውስጥ ወይም ደግሞ አካላችን ውስጥ አንድ ቁራጭ ስጋ አለች። እሷ ከተስተካከለች ሁሉ ነገር ይስተካከላል። እሷ ከተበላሸች ደግሞ ሁሉም ነገር ይበላሻል። ይሄ ማለት አብዛኛው ስራዎቻችንን የምንሰራው በምንድን ነው? በምላሳችን፣ በአካላችን፣ በእጃችን፣ በእግራችን ነው። በቀልብ የሚሰራ ስራ የለም። ያ በቀልብ ላይ ግን ሰላም ከሌለ ጠሃራ ከሌለ ምንድን ነው ማለት ነው? በዛ በእጃችን በእግራችን በሁሉ ነገራችን የምንሰራው ሁሉ ተበላሽቷል ማለት ነው። ስለዚህ በጣም ትልቅ አጀንዳ እንደሆነ ሁላችንም feel እናደርጋለን ማለት ነው። So ይሄ የቀልብ ጉዳይ እንደ ማህበረሰብ አስፈላጊ እንደመሆኑ መጀመሪያ ግን የሚጀመረው ከምንድን ነው? ከግለሰብ ነው። አንድ ግለሰብ ነፍሱን ጽዱ ማድረግ ይኖርበታል። ነፍሳችንን ከሚያቆሽሹ ብዙ ነገሮች አሉ። አንድ ሶስት አራት ነጥቦችን አነሳቸዋለሁ። ነቢያችን ዓለይሂ ሰላቱ ወሰላም ስለዚህ ነገር ሲያወሩ ሶስት ሙህሊካት አሉ አሉ። ሶስት በጣም አጥፊ ነገሮች አሉ። ሰላሰቱን ሶስት ነገሮች ሙህሊካት ናቸው። አንደኛው ሹሑን ሙጣዕ ወሀዋ ሙተበዕ ወኢጃቡል መርኢ ቢነፍሲሂ። ሶስት ነገሮች የሰውን አኺራ፣ የሰውን ስራ፣ የሰውን ስነ ምግባር ያበላሻሉ። አንደኛው የምንከተለው ንፍጉነት ወይም ስግብግብነት ማለት ነው። ሁለተኛው ደግሞ ስሜታችንን መከተል ነው። ሶስተኛው በራስ መደነቅ ነው። እነዚህን ሶስቱን ነገሮች ያነሳሉ።
የምዕራቡን ዓለም ተከትለን ሐቅን አሻፈረኝ ብለን ታይተናል። ምድር በእኛ ወንጀል ብዛት ጨቂታለች። አስመሳዮች ሆነናል። ከዲናችን በላይ ለነፍስያችን ፍላጎትን ለማሳካት ባሮች ሆነናል። በእኔ በአንተ በአንቺ ምክንያት ፈተናው አይሏል። ብዛታችን አረፋ ሆኗል። ዋ ዘመን! ከዚህ ከሰመጥንበት የክስረት ዝቅጠት ለመውጣት ምድር ለአላህ ነፍስያቸውን የሸጡ ሰዎችን ትሻለች። እኛ ከነዛ ለመሆን እድሉን እናገኝ ይሆን? ከረዥምና እልህ አስጨራሽ ጉዞ በኋላ ከተማዋ ደርሶ መልእክቱን አደርሶ ከወዲያ ወዲህ ቃኛት ያዘ። ድንገት በአንድ ሰፈር ሲያልፍ ሹክሹክታ ሰማ። ቀረብ ሲል ቁርአንን በሚያምር ጥዑም ዜማ የሚያነብ ድምፅ ሆኖ አገኘው። ግራ ተጋባ። የሩም ሀገር ነዋሪዎች ካፊሮች ናቸው። እንዴት ይህ ሰው እዚህ ተገኘ ሲል ራሱን ጠየቀ። ማነው ቁርአንን እንዲህ በውብ ዜማ የሚቀራው አልኩና ተጠጋሁት። ጠባቂዎቹን አስፈቅጄ ወደ ውስጥ ገባሁ። አይነ ስውሩ ሰው ቁርአንን እየቀራ ስንዴ ሲፈጭ ተመለከትኩት። ሰላምታዬን አቀረብኩለት። አሰላሙ አለይኩም እያልኩ ሰላምታዬን ሶስት ጊዜ ደጋገምኩለት። ዝም አለ። ኢስላማዊ ሰላምታን የምታቀርበው ምን አይነት ሙስሊም ሰው አይተህ ነውን አለኝ። ሁሉም ክርስቲያኖች ናቸው አለኝ። እኔ የዑመር ኢብኑ ዓብዱል ዓዚዝ መልእክተኛ ነኝ። ምንድን ነው ታሪክህ? ብቻህን እዚህ ያለህበት ምክንያት ምንድን ነው? ምን ገጥሞህ ነው አልኩት። ስንዴ መፍጨቱን አቆመና ወደ ሰማይ አንጋጦ ምርኮኛ ሆኜ የሩም ፊት መሪ ፊት ቀረብ። ክርስቲያን ሁን ሲለኝ አዘዘኝ። አሻፈረኝ ብዬ በእስልምናዬ ላይ ጸናው። ሃይማኖታችንን ካልተቀበልክ ዓይንህን አጠፋዋለሁ አለኝ። መሸከም የሚከብድህን ስቃይ እናከናንብሃለን አለኝ። ከዓይኔ ዲኔን አስበለጥኩ። ኢስላምን መርጬ የስቃይን ጽዋ እየተጎናጨው መኖሬን መረጥኩኝ። ዓይኖቼ እሳት ላይ በጋለ ብረት ተጠበሱ። ብርሃኔን ተነግፌ ለስቃይ ተዳረግኩ። እዚህ በምታይኝ ቦታ በቁም አስረው በየቀኑ ስንዴ እየላኩ እፈጫለሁ። በቀን አንድ ዳቦ እንጂ አይሰጡኝም። በረሃብ ብዛት ሰውነቴ መንምኗል፣ አካሌም ደክሟል። አላህ የውሙል ቂያማ ዑመር ኢብኑ ዓብዱል ዓዚዝን እንዲያገናኘኝ እጠይቀዋለሁ። ሙስሊም ሆኜ በክርስቲያን ሀገር እንዲህ በመሆኔ አላህ ፊት እካሰሰዋለሁ ሲለኝ ሰውነቴ በድንጋጤ ተርገፈገፈ። ወደ ሀገር እየተመለስኩ ዑመር ዑመር ምን ክስተት ገጠመህ? ምንስ አዲስ ነገር አገኘህ? ሲል ጠየቀኝ። ክርስትናን አልቀበልም በማለቱ ሁለት አይኖቹ እሳት ላይ በጋለ ብረት የጠፉ አንድ ሙስሊም ሰው መንገድ ላይ አገኘው ብዬ ገጠመኝን ተረኩለት። ዑመር ደብዳቤ ጻፈ። ከዑመር ኢብኑ ዓብዱል ዓዚዝ ለቀይስ አሩም፣ አንተ ዘንድ ከሙስሊሞች የሆነ አንድ ሰው አለ። ወሬ ደርሶኛል። አይኖቹ በጋለ ብረት የጠፉ መሆናቸው ምልክቱ ነው። ከእርሱ ውጪ ሌላ አምላክ በሌለው ጌታ አላህ እምላለሁ። ይህ ደብዳቤ እንደደረሰ 3 ሌሊቶች ብቻ ይኖሩሃል። ወንድማችን ተለቆ እኛ ዘንድ ካልደረሰ መነሻው እኛ ዘንድ የሆነ መድረሻው አንተ ዘንድ የሆነን ሰራዊት ይዤልህ እመጣለሁ። የዑመር መልእክተኛ ክስተቱን ይተርካል። ዳግም ወደ ሀገሩ ማቀናው። ደብዳቤውን በእጁ ሰጠሁት። ከፍቶ አነበበውና አይነ ስውሩ ወንድማችንን ወደሚገኝበት ቦታ አቀናን። ሞቶ አገኘ ነው። ከተሰጠው ቀን ገደብ አንድ ሌሊት ዘግይቶ መጣ። ለምን ዘገየህ ስል ጠየቅኩት። በሕይወት ሳለ ሰራዊት ሊልክ የተዘጋጀ እንዴት ነው መሞቱን የምነግረው ብዬ የፈራው። የፈለጋችሁት ጓደኛ ሞቷል፣ እኛ አልገደልነው፣ በስራው ብዛት ይሁን ዓለም ይህን ዓለም ለቀቀው አለኝ። ለንግስና ከፈራ ጀናዛውንም ቢሆን ስጠን አልኩት። ስናየው እሱ እንዳልገደለው መሰከረ። አጥበን ከፍነን ዑመር ዘንድ ወሰድነው። የሞተው በአላህ ትእዛዝ ቀኑ ደርሶ መሆኑን አወቅን። ነፍሱን ለአላህ ሸጠ። መተኪያ የሌለው ውድ ነፍሱን ለዲኑ ሰዋ። ዋ ዘመን! ያ ረብ የእኛስ መጨረሻ እንዴት ይሁን?
ውድና የተከበራችሁ ወንድሞቼና እህቶቼ፣ አምላካችን አላህ ፍቃዱ ሆኖ ለመጀመሪያ ጊዜ በዚህ አዋሽ መልካሳ ከእናንተ ጋር ስላገናኘን ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ አሁንም አምላካችን አላህ ፍቃዱ ከሆነ በዚህ ባለን አጭር ቆይታ ውስጥ የተወሰነ መልእክት ላስተላልፍ ፈልጋለሁ። ሁላችንም ወደዚህ ምድር ስንመጣ ሰው ሁነን ስንፈጠር ጌታ አላህ እኛን የፈጠረን ለትልቅ ዓላማ፣ ለትልቅ ቁም ነገር ነው። ይሄን ቁም ነገር የተፈጠርንበትን ዓላማ የትም ብንሆን መቼም ቢሆን መርሳት እንደሌለብን አላህ በቁርአን ውስጥ በተለያየ ስፍራ አበክሮ ነግሮናል። ከዛ ውስጥ አንዱ በሱረቱ ዛሪያት 51ኛ ሱራ ከአንቀጽ 55 ጀምሮ አዑዙ ቢላሂ ሚነ ሸይጣን ረጂም ወዘክር፣ አስታውስ ይላል። ምእመናንን አስታውሳቸው፣ ገስጻቸው። ፈኢነ ዚክራ ይህ ማስታወስ ተንፈዑል ሙእሚኒን በአላህና በመጨረሻ ቀን ያመኑ ሙእሚኖችን ይጠቅማቸዋልና ይላል። ሰዎች እንደመሆናችን መጠን ብንረሳም ብንዘነጋም በአላህና በመጨረሻ ቀን ያመንን ከሆንን አስታዋሽ ያስታወሰን ጊዜ ሊጠቅመን ስለሚችል ሁሌም አስታውሳቸው ይላል። ማስታወስ ከሚገባንና መርሳት ከሌለብን ነጥብ አንዱ ደግሞ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ አጋንንትን እኔን በብቸኝነት ሊገዙ እኔን በብቸኝነት ሊያመልኩ እንጂ ለሌላ ዓላማ ያልፈጠርኳቸው መሆኔን ንገራቸው ነው ያለ። ወደዚህ ምድር ስንመጣ ሰው ሁነን ስንፈጠር ዋናው የመፈጠራችን ዓላማ ዒባደቱላሂ ዐዘ ወጀል፣ ጌታ አላህን በብቸኝነት ማምለክ፣ እሱን በብቸኝነት መገዛት ነው። ከዛ ውጪ በህይወት ለመቆየት የሚያስፈልጉን እንደ አየር፣ ምግብ፣ መጠለያ የመሳሰሉት የኛ የቤት ስራ ሳይሆን እኛን ሰው አድርጎ የፈጠረው አላህ ራሱ የሚሰራው ስለሆነ ማ ኡሪዱ ሚንሁም ሚን ሪዝቅ፣ ከእናንተ ሲሳይን አልፈልግም ይላል። ራሳችሁንም ቤተሰቦቻችሁንም ትችሉ ዘንዳ ሲሳይን አልጠይቅም። ወማ ኡሪዱ አን ዩጥዒሙን፣ እኔንም ትመግቡኝ ዘንዳ ከእናንተ አልፈልግም። ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን፣ አላህ ራሱ የብርቱ ኃይል ባለቤት ሲሳይን ሰጪ ለጋስ ነውና ኃላፊነቱ የኔ ነው፣ የእናንተ ድርሻ ደግሞ እኔን መገዛት ነው ያለ። ለዒባዳ እንደተፈጠርን አበክሮ አላህ እየነገረን በሌላም ቦታ በሱረቱ ጣሃ ቁጥር 132 ላይ ለረሱል ዓለይሂ ሰላቱ ወሰላም የእሳቸው ሚና ምን እንደሆነ የእሱም ድርሻ ምን እንደሆነ ሲነግራቸው ወአሙር አህለከ ቢሰላ፣ ቤተሰቦችህን በሰላት እዘዛቸው ይላል። ያንተ ድርሻ አንተ ለጌታ ሰጋጅ በመሆን ቤተሰቦችህም እንዲሰግዱ ማዘዝ ነው። በአንተ ቤት ውስጥ ለአላህ የሚሰግድ ሰው እንጂ ሌላ ሊኖር አይገባም። ራስህም ስገድ፣ ቤተሰቦችህንም በሰላት እዘዛቸው። ይሄ የሰላት ጉዳይ ደግሞ በዓመት ረመዳን ወይ በሳምንት ጁሙዓ ሳይሆን ወስጠቢር ዐለይሃ፣ በሷም ላይ ሁሌ የምትጸናበትም።
ኢላ አን ተሙት፣ እስክትሞት ድረስ በቀን 5 ጊዜ በመስገድ በዒባዳ ተግባር ላይ ልትጸና ይገባሃል። የኑሮ ጉዳይ የምትበላው የምትጠጣው እሱ ከሆነ የሚያሳስብህ ላ ነስአሉከ ሪዝቃ፣ በሲሳይ ጉዳይ ራስህንም ቤተሰቦችህንም እንድትችል አልጠይቅህም። ይሄ የኔ ኃላፊነት ነውና ነሕኑ ነርዙቁክ፣ እኔው ራሴ ሲሳዩን ሰጥሃለሁ። ወልዓቂበቱ ሊተቅዋ፣ ምስጉኒቷ መጨረሻ ዓቂባው አኼራ በዱንያ ህይወት አላህን ለሚፈሩ ለሙተቂኖች ብቻ ነች ይላል። ስለዚህ ወንድም እህቶች፣ የኛ ሚና አላህን ብቻ መገዛት እሱን ብቻ ማምለክ ነው። ይሄ ነው ሊሆን የሚገባው። በሱረቱል ሂጅር በ15ኛው ሱራ የመጨረሻው አየት አንቀጽ 99 ላይ ዋዕቡድ ረበከ ሐታ ያእቲየከ ልየቂን፣ እርግጥ የሆነው የማይቀረው ሞት እስኪመጣ ድረስ ጌታህን ተገዛ ነው ያለው። ይሄ በዱንያ በእኛ ላይ የተጣለ ኃላፊነት ነው። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ይህ ታላቅ ሰሃባ ሲናገር ምን ይላል? ኩንቱ ሪድፈ ረሱሊላሂ ሰለላሁ ዐለይሂ ወአሊሂ ወሰለም ዐላ ሒማሪን፣ አንድ ቀን በአንድ አህያ ከአላህ መልእክተኛ ኋላ ተፈናጥጬ ቁጭ ብዬ ነበር። ፈቃለ ሊ ያ ሙዓዝ፣ አንተ ሙዓዝ ሆይ አሉኝ። ቁልቱ ለበይከ ያ ረሱለላህ ዐለይሂ ሰላቱ ወሰላም፣ አቤት አንቱ የአላህ መልእክተኛ ሆይ ስላቸው፣ ቃለ አተድሪ ማ ሐቁ ላሂ ዐለል ዒባድ ወማ ሐቁ ልዒባዲ ዐለላሂ ዐዘ ወጀል፣ አላህ በባሪያዎቹ ላይ ያለው መብቱ ምን እንደሆነ፣ ባሮች ደግሞ በአላህ ላይ የሚኖራቸው መብት ምን እንደሆነ ታውቃለህን አሉኝ። ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው የበለጠ ያውቃሉ፣ እኔ አላውቅም ስላቸው፣ ቃለ ፈኢነ ሐቀ ላሂ ዐላ ዒባዲህ፣ አላህ በባሪያዎቹ ላይ ያለው መብቱ አን ያዕቡዱህ፣ እሱን በብቸኝነት ሊገዙት ሊያመልኩት ነው። ዒባዳ ጌታ አላህ በእኛ ላይ ያለው ግላዊ መብቱ ነው። በእኛ ጫንቃ ላይ ደግሞ የተጣለ ዕዳ ነው ማለት ነው። ይሄንን ዕዳ መክፈል የምንችለው አላህን በብቸኝነት ያመለክን ጊዜ ብቻ ነው። ሲያመልኩትም ወላ ዩሽሪኩ ቢሂ ሸይአ፣ በሱ አምልኮ ላይ አንዳችንም አካል ላያጋሩበት ነው። ሲፈጥራቸው ብቻውን እንደፈጠራቸው፣ ሲረዝቃቸው ብቻውን የሲሳይን ጉዳይ ኃላፊነት ወስዶ እንዳበላና እንዳጠጣቸው ከነሱ ዒባዳ ሲፈልግም ብቻውን እንዲመለክ ነው የሚፈልገው። አብረን የምናጋራቸው ከመላእክት ወይ ከነቢያት ከሷሊሆች ወይም ከወልዮች አንድም አካል ሊኖር አይገባም። እነዚህ አካላት በእኛ መፈጠር ላይ ምንም ድርሻ ከሌላቸው፣ በእኛ ሪዝቅ ላይ የራሳቸው አስተዋጽኦን ካላደረጉ ዒባዳም ላይ ድርሻ ሊኖራቸው በፍጹም አይገባም። ምንም ሳያጋሩበት ብቻውን ሊያመልኩት አላህ መብት አለው። ከዛም ቀጠሉና ፈኢነ ሐቀ ልዒባዲ ዐለላሂ ዐዘ ወጀል፣ እኛ የአላህ ባሮች ደግሞ በጌታ አላህ ላይ የሚኖረን መብት ምንድነው? አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በሱ አምልኮ ላይ ማንንም ሳያጋራ አላህን ብቻ እንዳመለከ አላህን ብቻ እንደተገዛ በተውሂዱ ላይ በላ ኢላሃ ኢላላህ እምነቱ ጸንቶ የሞተ ባሪያውን በእሳት ላይ ቀጣው ነው። ይሄ ነው የእናንተ መብት በማለት ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ስለዚህ ወንድሞች ዒባዳ ዋና የተፈጠርንበት ዓላማ ነው። ወደዚህ ምድር ሰው ሁነን የመገኘታችን ሚስጥር ነው። ዒባዳ ከእንስሳ የሚለየን ዋነኛው መለያ ይሄ ነው። ከዛ ውጪ በዚህ ዓለም ላይ ያሉ ነገሮችን እንስሳትም share ያደርጉናል። እኛ የምንተነፍሰውን አየር ነው እነሱም የሚተነፍሱት። እኛ የምንመገበውን ምግብ ነው እነሱም የሚመገቡት። እኛ የምንጠጣውን ውሃ ነው የሚጠጡት። በዚህ በኩል ምንም ልዩነት የለንም። ትልቁ የምንለየው ለምን ዓላማ ተፈጠርን የሚለው ነው። እኛ ለዒባዳ ስንፈጠር፣ እነሱ ግን ለሰው ግልጋሎት ነው የተፈጠሩት። ሁወ አለዚ ኸለቀ ለኩም ማ ፊል አርድ ጀሚዓ፣ በምድር ላይ ያለውን ሁሉ ለእናንተ ጥቅም ለእናንተ ግልጋሎት ሲል የፈጠረላችሁ እርሱ ጌታችሁ አላህ ነው ይላል።
እንስሳዎች ለእኛ ግልጋሎት ተፈጥረዋል። እኛ ግን የተፈጠርነው ሊኺድመቲላሂ ዐዘ ወጀል፣ ጌታ አላህን በብቸኝነት ልናመልክ በሱ ትእዛዝ ህይወታችንን ልንመራ ነው። ይህንን መቼም ቢሆን መዘንጋት የለብንም ማለት ነው።
ዘመናችን በሚል ሀሳብ በተዘጋጀው በዚህ የዳዋ መድረክ የአዋሽ መልካሳ አካባቢ ሙስሊም ማህበረሰብ፣ ታላላቅ አሊሞች፣ ዳኢዎች፣ የአዳማ አካባቢ ጀማዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ሀሩን ሚዲያ በአዋሽ መልካሳ ከተማ በመገኘት ያጠናቀርነው ዝግጅት የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።